ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሀገሬ ልጆች፣ በያላችሁበት ቸሩ ፈጣሪ ሰላምና ጸጋውን ያጎናጽፋችሁ እላለሁ። ይህ ቶፕ መረጃ ቱዳይ ነው። ለዛሬ ይዤላችሁ የመጣሁት መረጃ ጉደኛው ኢሳም ሀበሻ በቀድሞ ሚስቱ ፎዚያ አወል ተከሶ ፍርድ ቤት ሊገተር መረጃ ተሰብስቦ ተጠናቋል ሲል ሸገር ታይምስ ዘግቧል። ይህን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁት ሙሉ መረጃውን የምታገኙ ይሆናል። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግ ቶሎ ቶሎ የምንለቃቸው አዳዲስና ትኩስ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። የምንለቃቸው ቪዲዮዎችም ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ በማጋራት ወዳጅ ዘመዶ አዳዲስና ትኩስ መረጃዎች እንዲደርሰው ማድረግ ይቻላል ስንል እንገልጽላችኋለን። ወደ መረጃ ስመለስ ህጋዊ 80 ሚስቱንና የልጆቹን እናት ፎዚያ አወልን አስቀምጦ ሌላ ሴት ያገባው ተዋናይ ኢሳም ሀበሻ ተከሶ ፍርድ ቤት ሊቆም ነው ሲል ሸገር ታይምስ ዘግቧል። ኢሳም ሀበሻ ሃይማኖቴ አይፈቅድም፣ ፊልም መስራት በቃኝ ብሎ በአድናቂዎቹ ዘንድ ራሱ እንደ ሃይማኖተኛ አስሎ በሃይማኖት ስም አስነዋሪ ድርጊቱን ደብቆ ራሱ እንደ ጻድቅ እያስቆጠረ ቢሰነባብትም በቅርቡ ጊዜ ራሱ ይፋ ባደረገው አስገራሚ ድርጊቱ መነጋገሪያ ነበረ። ድርጊቱም ህጋዊ 80 ሚስቱን የልጆቹን እናት እያለች ባላሰበችና ባልጠበቀችበት ሁኔታ ባሏ ሌላ ሴት ማግባቱን እንደ ሩቅ ሰው ከሚዲያና ከሌሎች ሰዎች ሰምታለች። ሰውየው ይህን ተግባር ሲፈጽም ከህጋዊ ባለቤቱ ጋር ሳይለያይ እንዲሁም ሳይነግራት እሷ ሳታውቅ ነበረ። ይህ ድርጊቱን በእጅጉ ያስወገዘና ብዙ አድናቂዎችን ያስቆጣ ተግባር ነበር። ታዲያ ሰሞኑን የቀድሞ ባለቤቱ ፎዚያ አወል ጉዳዩን ወደ ህግ ወስዳ ልትፋረደው እየተሰናዳች እንደሆነ ለሸገር ታይምስ ገልጻለች። ከጎኗም የአዲስ አበባ ከንቲባ አበበች አበቤና የሴቶችና ህጻናት ወጣቶች ቢሮ ኃላፊዎች አብረዋት እንዳሉ ተናግራለች። በዚህም ክሷም ከምታነሳቸው ነገሮች መካከል ለልጆቿ በየወሩ ማሳደጊያ እንዲከፍላትና የሞራል ካሳም እንዲሰጣት እንደምትጠይቅ እና ጉዳዩም እስከ መጨረሻው ይዘው እንደምትዘልቅ እንደምትገፋበት ተናግራለች። ተመልካቾቻችን፣ ይህ ነገር ተሳክቶ ወደ ህግ የሚወቅት ከሆነ እንዲህ አይነት ነገሮችን ለመዋጋት ማለትም እንዲህ አይነት መረን ያጡ ተግባሮችን ለመዋጋትና እህት ሴቶቻችንን ለመጠበቅ ጥሩ መፋረጃ ይሆናልና ማስተማሪያ ይሆናል ተብሎ ይጠበቃል። ይህም መረጃ ከወጣ በኋላ እጅግ በርካታ ታዋቂና ሌሎች ሰዎችም ይህን መረጃ ያላቸው ሰዎች ማለት ነው አው ከጎኗ እንደሆኑ ማለትም ከፎዚያ አወል ጋር ከጎኗ እንደሆኑና እንድትፋረደው እስከ መጨረሻው ድረስ አብረዋት እንዳሉ እንደሚደግፏት ተናግረዋል ማለት ነው። በዚህ ከቀጠለች እንግዲህ ምናልባትም ኢሳም ሀበሻ ከገንዘብ ባለፈ በእስር ሊቀጣ እንደሚችል የተለያዩ ምንጮች እየዘገቡ ነው። ምክንያቱም ከሷ ባለፈ እንግዲህ የህፃናትና ወጣቶች ሚኒስቴር ባለስልጣኖችም ይህን ጉዳይ እንደያዙትና ከሷ ጋር አብረዋት እንዳሉ ገልጸውላታል። ይህ በቀላሉ እንግዲህ ወደ ዘብጥያ ሊያወርደው እንደሚችልና ብዙ ቅጣቶችን ሊያስከትልበት እንደሚችል ተነግሯል። ምክንያቱም በልጅቱ ላይ ወይም በቀድሞ ባለቤቱ ህጋዊ ባለቤቱ ላይ ማለት ነው ፎዚያ አወል ላይ ያደረሰው የሞራል ተጽዕኖና እንዲሁም በልጆቹ ላይ ያስከተለው ያለአግባብ የሆነ ተጽዕኖ እጅግ ከፍተኛ ቅጣት ሊያስከትል እንደሚችል የተለያዩ የህግ ባለሙያዎችም ገልጸዋል ማለት ነው። በዚህም እንግዲህ እሷ እስከ መጨረሻው ከገፋችበት እሱን የሌሎች ማስተማሪያ ሊሆን ይችላል የሚል የተለያዩ መረጃዎች እየወጡ ነው። በዚህም ጉዳይ እንግዲህ አያሌ ሰዎች በርቺ፣ አይዞሽ፣ ከጎንሽ ነን እያሉ እየደገፏትና እስከ መጨረሻ ድረስ ከጎኗ እንደሚሆኑ እየገለጹላት ይገኛሉ ማለት ነው። እኛም እንግዲህ ምን ጋር ደረሰ የሚለውን ለእናንተ ለማድረስ ይህን ጉዳይ እንከታተላለን ማለት ነው። ለዛሬ ይዘንላችሁ የመጣነው መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እስክንገናኝ ድረስ በያላችሁበት ሰላም ሁኑ። የምንለቃቸው ቪዲዮዎች እንዲደርሷችሁ like፣ share በማድረግ የደውል ምልክቱን እየተጫናችሁ subscribe አድርጉ። ስላዳመጣችሁን አመሰገን። በቀጣይ በሌላ ቪዲዮ በሌላ መረጃ እንገናኝ ድረስ ሰላም ሁኑ።